ታያለው ቤተሰብ። አሁን ደግሞ እስቲ የድሬ መንገድ ላይ ምግብ ልንሞክር ነው። የምበላበት ቦታ ደርሻለሁ። በዋነኝነት ለእናንተ ለማሳየት ነው እንጂ ሌላ ምግብ በልቼ ነበር ቀደም ብዬ። እና አሁን ያለሁበት ቦታ እኛ ያረፍንበት ፀሐይ ሆቴል ይባላል። ከፀሐይ ሆቴል ምንድን ነው የሚባለው? ብቻ ከፀሐይ ሆቴል አቅራቢያ ነው ያለው ቦታው። ሁለት ሶስት ቦታ አለ የማታ ድንች መሸጫ ማለት ነው። እኛ ግን ትላንት የበላሁበት በጣም አሪፍ ድንች መሸጫ አለ። እዛ ነው ያለሁት። ከተቻለ ከፈቀዱልን ድንች ሲሰራ ምናምን አሳያችኋለሁ። እንዲሁም ደግሞ ድንቹን ቀምሼ ስለ ድንቹ ነግራችኋለሁ። ወደዚህ ስትመጡ ሁልጊዜ ከፀሐይ ሆቴል ቀድሞ ባለው መታጠፊያ ጋር አሉ። እሳቸው ጋር መታችሁ ቅመሱት፣ እጋብዛችኋለሁ። እኔ ግን አሰራሩን ከተፈቀደልኝ ቀርጬ ለእናንተ አሳያችኋለሁ ማለት ነው። ለማንኛውም ግን አሁን ቀጥታ ወደ ምግቡ like፣ subscribe፣ share ማድረጋችሁ ግን አይረሳም። ያው ምንድን ነው የሚባለው? ድንች።
ይሄ ድንች በንፍሮ special ነው።
Special ምን ምን አለው special ኡ ላይ?
Special ኡ አቮካዶ አለው፣ ሙዝ አለው፣ እንቁላል አለው፣ ቲማቲም፣ ሽንኩርት፣ ካሮት፣ ንፍሮ፣ ድንች ሁሉ አለው።
ቆይ እኛ አሁን እንደዚህ ሱስ አስይዘውን ከትላንት ጀምሮ አዲስ አበባ ስንሄድ እንዴት ልንሆን ነው?
በላችሁ? ትላንት መታችሁ ነበር?
ማታ እዚህ ጋር ቁጭ ብለን የበላነው።
ቆንጆ ነው እኮ ይሄ።
እንዲህ በጣም ይመቻል።
Fresh ምግብ ነው። ቆንጆ ነው።
ደግሞ አይከብድም።
ለውስጥህ ምርጥ ነው።
ምሽትም ተበልቶ አይከብድም።
አይበላሽ እንጂ አንድ ነገር ንጹህ አትክልት ሲሆን ቆንጆ ነው። ንጹህ አትክልት ነው።
ይሄ ቦታው ምንድን ነው የሚባለው? አሁን ወደዚህ ሰው ሲመጣ እዚህ የኔን ቪዲዮ የሚያይ ሰው እንዳለ ወደ ድሬዳዋ ከመጣ እዚህ መጥቶ ሳይቀምስ መሄድ የለበትም።
ዲፖ ማደያ ይባላል።
ዲፖ ማደያ ከፀሐይ ሆቴል ስንት ሜትር ይሆናል?
ፀሐይ ሆቴል ፊት ለፊት ያው ይሄ ናሽናል መገንጠያ ነው።
50 ሜትር። አዎ፣ ናሽናል መንገድ ላይ እ ታዛ፣ ወደ ታዛ ወይም ወደ ናሽናል መንገድ መገንጠያው ላይ ጫፍ ላይ ያሉ።
ታዛ ናሽናል መገንጠያ ላይ ማለት ነው። ዲፖ ማደያ ድሮ በዚህ በሆቴል ነበር የሚታወቀው። ብዙ ያውቀኛል እኮ አዲስ አበባ።
በምን በምን?
ይሄ ሆቴል ይሄ ጭፈራ ቤት አልነበረ?
ሆቴል።
ሶስት እንቁላል ይግባ አልከኝ። ለፍላጎት ነው።
ፍላጎት
እንደ ፍላጎት ነው እንቁላል።
እንቁላል ማታ ማታ ብቻውን ሲበላል አይደል?
ያው ቆንጆ በቅቅሉ እኮ ምንም አይነካም። በቅቅሉ አይነካም።
አሪፍ።
ጥብስ ነው። ጥብስ ሆድ ውስጥ ይቋጠራል።
ጥብስም ያው ለብ ያለ ሲሆን ቆንጆ ነው ማለት ይሄ ደረቅ ሳያረጉት።
ያው ለብ ያለ ጥሩ ነው፣ ግን ማታ ብዙ አይመከርም።
አሁን የሚገባው እንቁላል ነው ማለት ነው።
አሁን ይህ ምግብ ምን አለ እኛ ጋር ቢኖር ለራት እንኳን የለም እኮ።
ኧረ። ኧረ
አዲስ አበባ ጀምረውታል። አንዱ ሁለት ቦታ አለ፣ ግን አይመጣም፣ በምንም አይመጣም። Taste ኡ ወይ
ብዙ ቅመም አለው። አሁን ከስራ አንተ የተፈጨ በነጭ ሽንኩርት በምን አዎ የተፈጨ ቃሪያ።
አለው ይሄ።
ስለ ቅመሙማ አይናገሩ። የእርሶ recipe ነው። በቃ ማንም ማወቅ የለበትም።
ኧረ ጣጣ የለውም እና እንደው እንትን ቢሉ አሪፍ ነው። ሲሰራ በየቦታው ከስጋ ይሄ ይሻላል። ከስጋ ይሄ ምርጥ ነው።
አለ እኛ ጋር ግን።
ለምን መሰለው ግን mother፣ አሁን ድሬዳዋ እዛው ነን አሁን ሰው የሚናፍቀው አንዱ ይሄ ድሬዳዋ ያለው ምግብ ነው።
ፍርድ ቤት ራሱ ለልጅ ስመጣ ዳኛው አወቀ። እንዴ ማዘሯ ፀሐይ ሆቴል ፊት ለፊት ያሉት አለ። በመታወቂያ 04 ሲል
በፊት ግን እዚህ ጋር ነበር ማለት።
እዛች ጋር ነበር። ሱቅ ነበራት እዛ ጋር።
እሺ።
እዛች ጋር ኮንቴነር ተነስቶ ነው። እዛ ጋር ደግሞ ሲሸተኝ ምናምን ወደዚህ መጣ። ዳቦስ ጭማሪ ይላል።
አዎ፣ ይሄ በቃ አሪፍ ነው።
አምስት?
አምስት ነው። አንድ አንድ ጨመር።
ቤት ወስደን ነው የምንበላው።
አዎ ይችላል። ይዘን መግባት ምን ችግር አለ?
ይቻላል።
ታችን።
Mother ስሙት ማን ነበር?
እ?
ስሙት?
አልማዝ እባላለሁ።
አልማዝ፣ አልማዝ።
ስንት ነው ማሚ?
ወይ ዳቦ አራት ጭማሪ 200።
በ200 ብር እራት ማለት ነው። ጥንቅቅ ብለን።
አሪፍ ራት።
እሺ ማሚ፣ አሁን በልተን ይዘን እንመጣለን።
በጣም ነው የምናመሰግነው። እሺ።
ዋናው እዚህ ነው።
እሺ mother። ያው እንግዲህ እንዳያችሁት ነው፣ ምግባችንን ይዘን ወደ ሆቴል ልንገባ ነው። እኔ ዳቦውን ይዣለሁ። ግን በቃ እንደዚህ ነው ደስ የሚለው። አሁን ቪዲዮ ልቅረጽ ምናምን ስላቸው እንዲህ በደስታ አንተ ካስፈለገ ቅረጽ ነው ያሉኝ እና ሁሉም ሰው እንደዚህ ቢሆን ጥሩ ነበረ። በጣም እዚህ በጣም ቪዲዮ ለመቅረጽ ብቻ ችግር ነው። ሁሉም ሰው ደስ አይለውም። ለማንኛውም ግን ምግቡ ይህን ይመስላል። እንደነገርኳችሁ ከፀሐይ ሆቴል 20 ሜትር ምናምን ቀደም ብሎ ነው ያለው። ወደ ዲፖ ነው ያለው። ዲፖ ይባላል በአካባቢው እና እዛ ሄዳችሁ check አድርጉት። አሁን ሙዚቃ ስላለ ውስጥ ደግሞ ገብተን አብረን እንበለዋለን። እና ቤተሰቦች እንግዲህ እንደምታዩት ነው፣ ይህ ነው ምግቡ። በውስጡ አቮካዶ አለ፣ ሙዝ አለ፣ ድንች አለ፣ እንቁላል አለ፣ ቲማቲም፣ ንፍሮ፣ ብቻ የሌለው ነገር የለም። ቃሪያ፣ ሽንኩርት ምናምን በደንብ አለው። ስለዚህ እንትኑን ሎሚው ተጨምቋል፣ እዛው ነው የሚጨመቁልን። አሁን ምንድነው የሚደረገው? እንደዚህ ይደባለቃል ማለት ነው። ብቻ ህግ የለውም፣ ህገ ወጥ በሉት፣ የሌለው ነገር የለም። ሁሉም ምግብ ነው ያለው። ድሬዳዋን ከሚያስናፍቋት ነገሮች አንዱ ያው የዚህ street food ኦች፣ የመንገድ ላይ ምግቦቹ ናቸው። እና እንዲህ ይደረጋል። ይህ አንድ ምግብ ነው እንግዲህ እንደምታዩት special የሚባለው ማለት ነው። እኛ ተጨማሪ አራት ዳቦ አዘናል። ከዛ ውጭ ግን ሶስት ዳቦ ማነው ሁለት ዳቦ ከአንድ special ምግብ ጋር ይሰጣል ማለት ነው። ለዚህ ሁላ ነገር ግን 200 ብር ነው የከፈልነው። ስለዚህ ማታ እራታችሁን ይህን በልታችሁ በ200 ብር በቃ አከተመ ማለት ነው እራታችሁ። ጠዋት ደግሞ ነገ ጠዋት ቁርስ ደግሞ በልቼ ያሳያችኋለሁ። ለማንኛውም ግን አሁን ይህችን ምግብ እናጣጥማታለን ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ። ተባርኳል። ለማንኛውም ቪዲዮ መቅረጹን ረስቼው ባርኬው ልጀምር ስል ነው ትዝ ብሎኝ መቅረጽ pause አድርጌው ነበርና የጀመርኩት ማለት ነው። አሁን እንዴት አደረጉታላችሁ? እውነት ድሬዳዋ ግን ምግባቸው ደስ ስለሚል ሆዳም ያደርጋቸዋል። አየሩ ምንም ይስማማቸዋል። ብቻ ለማንኛውም እየተበላ ይወራ ከምግብ በኋላ ደግሞ እንገናኛለን። እና ቤተሰቦች ለማንኛውም እንግዲህ አዘን የነበረውን ምግብ ይኸው እንደምታዩት ረሚም አድርገነዋል። ለሶስት ነው የበላነው። ለሶስት እንኳን አጥግቦናል። ስለዚህ ለሶስት ሰው በ200 ብር መጥገብ ይቻላል ድሬ ላይ ማለት ነው። አሁን እንግዲህ ወዳመጣንበት ልንመልስ ነው፣ ልናመሰግን ማለት ነው። ለማንኛውም ግን ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስል ነበር። እንደወደዳችሁት ሙሉ እምነት አለኝ። ነገም ከነገ ወዲያም እንግዲህ ያለንን እንቅስቃሴ ሁሉ አብረን እናያለን። ያው በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩልኝ። ያው እንደተለመደው like፣ share፣ subscribe ማድረጋችሁ አይረሳ። Peace.